ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልማ። ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልማ።
አድማጮቻችን እንደምን አላችሁ? የአላለቀ ጉዞ የሬዲዮ ፕሮግራማችን ተጀምሯል። 30 ደቂቃዎችን ከእናንተ ጋር በመሆን ፕሮግራሙን እንድትከታተሉ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ።
ተነሽ በሬዳ እስና ስንተራመ ኢሻው ተራከብናን በፋየም አያም ያርጴ ገባያ ኩተሬ ቀልቤ ወሰታያን ዙቤ ብቸቀሬ ሰባ ብሻመርካ ሊያ ወልኩይ መካ አዱኮ ካዱኮ ኦናን የደልዋካ ሰባ ብሻመርካ ሊያ ወልኩይ መካ አዱኮ ካዱኮ ኦናን የደልዋካ ሰላም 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 ሰበው ወያ ሰላም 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 ሰበው ወያ ሰላም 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 ሰበው ወያ ሰላም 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 ሰበው ወያ ሰላም። ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልም። ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልም። ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልም። ያፍቶ ባሬዳ ያፍቶ ስጃም ቀልቤ ሰረክታን እንዜት ልም።
ባለፈው ሳምንት ፕሮግራማችን ወደ ስልጤ ዞን ሳንኩራ ወረዳ በመሄድ ያገኘናትን ይችን ወጣት አቅርበንላችሁ ነበር።
መጀመሪያም ይሽንነኛ ጅክለ ሽንነኛ ይህን ደግሞ ሸሽተኝ ነዘጋጅኛ ሸሽተኝ ነዘጋጅኝ በቤተሰብ ደግሞ ዞሬ ዞሬ ትላልቅ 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 አለ ጬኩ ደግሞ አክ እንትን የጎጤ ፖሊስ ለምን አልሽ ባሉ ፒሽም ተሳሉ የጎጤ ፖሊስ ኢለው ይችላል።
ንገረኝ አንተ ትርጉም።
የአመራር ቦታ ሂጂ ሲሉኝ የጎጥ አመራር አላውቀውም፣ ሊቀመንበርም አላውቀውም፣ አዲስ ነኝ እኔ፣ ያው የአንድ ልጅ ነው ያለኝ። ማታ አሁን ይሄን ቢላዋ ይዞ ዱላውንም ይዞ ያው በተኘበት ቦታ እንዲያስቀምጦ እኔ እስከሚተኛ ጠብቀዋል። እስከሚተኛ ሲጠብቅ እኔም አልተኛውም፣ ዝም ብዬ ጠብቄ ጠዋት አሁን እንቅልፍ ሲወስደው ቢላዋውን ዱላውን ይዤ ወጥቻለሁ።
አድማጮቻችን እንግዲህ ታስታውሱ እንደሆነ ባለፈው ሳምንት ይቺ ወጣት በባለቤቷ ድብደባ ተፈጽሞብኛል በማለት ክስ ልታቀርብ ወደ ሴቶች ጉዳይ ቢሮ በመጣችበት ጊዜ ነበር ያገኘናት። እኛም አብረናት ወደ ፖሊስ ጣቢያ በመሄድ ጉዳዩን በጋራ ተከታትለናል። ይህንንም ለእናንተ አቅርበንላችሁ ነበር። በዛሬው ዝግጅታችን ደግሞ የእሷን ጉዳይና ሌሎች ከሴቶች ጥቃት ጋር በተያያዙ ጉዳዮች ከወረዳዋ ፖሊስ ኃላፊ ጋር የነበረንን ቆይታ የፕሮግራማችን አንዱ አካል አድርገነዋል።
ስሜ ዋና ሳጅን የገኖ ማሩ ይባላል። የሳንኩራ ወረዳ ፖሊስ አዛዥ ነው ኃላፊነቴ። ያው በሴቶች እና ህጻናት ዙሪያ የሚሰሩ ብዙ ስራዎች አሉ። አንደኛ የማህበረሰብ ግንዛቤ community policing በሚሰጥበት ጊዜ በሴቶችና ህጻናት ላይ የሚደርሱ ጎጂ ልማዳዊ ድርጊቶች መሆን ሌሎች ጫናዎች አሉ፣ ጥቃቶች አሉ። የህጻናት ጉልበት ብዝበዛም አለ። ከዚህ ጋር ተያይዞ ማህበረሰቡ በተገኘበት አጋጣሚ ሁሉ ግንዛቤዎችን እንፈጥራለን። የእኛ ባለሙያዎችም እኛ በተለያዩ ጊዜያት እንፈጥራለን። ከዛ ባሻገር ያው የተፈጠሩ ወንጀሎች በሴቶችም ሆን በህፃናት ሲመጡ ምርመራ ይጣራሉ። በምርመራ ሂደት ቅድማ ነው የሚሰጣቸው። እንደዚህ አይነት ነገር ቅድማ ይሰጣቸዋል። ያው ዞሮ ዞሮ በተቻለ መጠን በህጋዊ ከሌሎች ህጎች ጋር ተያይዞ የሚሰሩ ቢሆኑም እንኳን የእነሱ ጉዳይ ቅድማ ይሰጠዋል። ከሌሎች ወንጀል ኤሌመንቶች ጋር ተያይዞ ቅድማ ይሰጠዋል። ከዛ ባሻገር ያው የሚሰሩ ስራዎች ሴቶች እዚህ ሲመጡ የሴቶችን የሚያስተናግዱ ሴት የፖሊስ አባላቶች መድበናል። አሁን ባልሽው መሰረት ዋና ሳጅን ሰናይት የሴቶችና ህጻናት የስራ ሂደት አለ። እነሱ የተበደሉ ሴቶች በሌሎች ነገሮች የተበደሉ ሴቶች ሲመጡ እስከ ቦታው ድረስ ቀበሌ ነው አሁን በብዛት የምንሰራው፣ እስከ ቀበሌ እስከ ቤታቸው ድረስ ሄዶ የማግባባት ስራ። እዚህ የሚበዛው በባሎቻቸው ምክንያት ነው ጫናዎች የሚደርሱባቸው። ይሄን የማግባባት ስራ ይሰራል። ከዛ አልፎ ተርፎ የመጡትን ምርመራ ተጣርቶ ህጋዊ እርምጃ የሚወስዱበትን አግባብ ተከትለው ይሄዳሉ ማለት ነው። ሌላው ያው ሴቶች ጎጂ ልማዳዊ ድርጊቶችን በተመለከተ ብዙውን ጊዜ አሁን እዚህ የሚታዩት አሁን ድሮ ነበረ የሴት ልጅን መግረዝ፣ ያለ እድሜ ጋብቻ። አሁንም አንዳንድ ቦታዎች አስተሳሰቡ አልጠፋም። አስተሳሰቡ ስላልጠፋ በዛ ዙሪያ አሁን ግንዛቤ ይፈጠራል። በቅርቡም የገጠመን ጊዜ ነበረ። ልጄን ለልጄ ተብሎ የሆነች 15፣ I mean 15፣ 14
የነገረች እንኳን 13 ዓመት ብላኝ።
በቃ እንደዛ ነገር የሆነች ሴት መታለች። በአጋጣሚ ጥቆማው ደረሰን። እኛ በአስቸኳይ ገብተን አባቷንም እዚሁ አምጥተን ቆይተን አስረን በዋስትና ነው የወጣው። ምርመራ ተጣርቶባት እሷ normal ትምህርቷን እንድትቀጥል ቅድመ መከላከል ስራው ተሰርቷል።
ዋና ሳጅን ኤገሞ የጠቀሷት ህፃን ይች ናት።
ቤት መጥቶ አንድ ጠዋት መጥቶ እኔ እንዲህ እንዲህ ብሎ ሲነግረኝ እኔ አልፈልግም አባቴ፣ አባቴ እኔ አልፈልግም፣ ትምህርቴ እማራለሁ። እኔ ለትምህርት ብዬ እኮ ነው የመጣሁት። መጀመሪያ ግን ወራቤ ሄጄ ነበር፣
ወራቤ ማን ጋር ሄደሽ ነበር?
ለስራ ሄጄ ነበር። ግን አሁን ደግሞ ትምህርት ይሻለኛል ብዬ ትምህርት መጣሁ። አባቴ ይሄ ነገር አይሆንም፣ ትምህርቴ እማራለሁ ብዬ እኔ ደግሞ አድጎ ነው ብዬ በቃ ዝም ካልኩ ደግሞ አንድ ቀን መጣ። በሱ ደግሞ እኔ ሌላ ቦታ ሄጄ ከዛው ደግሞ ሴቶች ተወካይ ቤት ሄድኩ።
በቀጣዩ ሳምንት ይህችን ልጅ በተመለከተ የተከናወነውን ዝግጅት ይዘን እንቀርባለን። ከህፃኗ ጋር፣ ከአባቷ ጋር፣ በአካባቢው ከነበሩት ማህበረሰቦች ጋር የነበረውን ሁኔታ እዛው ድረስ በመሄድ የቀረጽነውን የምናቀርብላችሁ። አሁን ግን ከዋና ሳጅን ኤገሞ ጋር ወደ ነበረን ቆይታ እንመለስ።
አስተሳሰቡ አለ። አስተሳሰቡን ከመቅረፍ ጋር ተያይዞ ቀጣይም መስራት ያለብን ብለን የለየ ነው ግንዛቤ መፍጠሩን፣ በዋነኛነት ግንዛቤ መፍጠሩ ላይ አትኩረን እንሰራለን የሚል ከሚመለከታቸው አካላት በመሆን ከሴቶችና ህጻናት ቀበሌ ካሉ መስተዳደር አካላትና ሌሎችም እንደዛው ጤና ኤክስቴንሽኖች በብዛት ከማህበረሰቡ ከሴቶች ጋር በሚቀራረቡ አካላት ሆነን እንሰራለን የሚል አቅጣጫ ይዘን እኛም እንደ ተቋም የገመገምነው ይሄንን ነው የሚል ሀሳብ ነው ያለኝ።
በበለጠ በሴቶች በተያያዘ እንግዲህ ያው ከባሎቻቸው ጋር ያለው ጉዳይ ነው የሚገጥመን ብለሃል። ይሄ ማለት ድብደባ ምናምን ነው።
በአብዛኛው አሁን ከሴቶች ተያይዞ ድብደባም ይፈጸማል። ሌላው ደግሞ አንዳንዴ ያው የቤት ኃላፊነትን ሙሉ በሙሉ ለሷ ጥሎ የመተው ነገር፣ ልጆችን የማሳደግ፣ እነሱ ለራሳቸው የትም ይዞራሉ፣ ተንቀሳቅሰው የራሳቸውን የግል ህይወታቸውን ብቻ እየመሩ ቤተሰብን የመምራት ኃላፊነት ሴቶች ላይ ያመጣል። ይሄ አዝማሚያ ነው። ስለዚህ አሁን በአብዛኛው እነኚህን ነገሮች ከልጅ አስተዳደግ ከልጅ ቀለብ ጋር ተያይዞ ምንም የማይኖርበት ሁኔታ፣ ይሄ ደግሞ ወደ ግጭት ያመራል። እነኚህን ነገሮች በአብዛኛው የአካባቢ ሽማግሌዎችን እኛም በመግባት ያ እንዲስተካከል ማድረግ ነው። እምቢ ሚለን ከሆነ ባለቤታቸው ያንን አንደኛ ህጋዊነትን ተከትለው ወደ ሌሎች አማራጮች ወደ ፍርድ ቤት የሚያመሩ ከሆነ ወደ ፍርድ ቤት እንዲሄዱ አቅጣጫ እናደርጋለን። ካልሆነ ደግሞ ጫናም ቢሆን ፈጥረን እኛ ያ ነገር እንዲስተካከል የማድረጉን ስራ ነው አሁን በአብዛኛው እኛ የምንከተለው ያ ነው። አሁን ካለን ቁጥር አንጻር ደግሞ ከሴቶች ከእንደዚህ አይነት ሁኔታዎች ጋር ተያይዞ ካለን ከፖሊስ እጥረትም ተደራሽ ሙሉ ማድረግ አልተቻለም። ሙሉ ማህበረሰብን የግድ ሴቶች እና ህጻናት ጉዳይ ሁሉም በባለቤትነት እንዲሰራ ግንዛቤ የመፍጠሩን ስራ ተደራሽ ቢደረግ ኖሮ በአጭሩ መቋጨት ይቻል ነበር። ይሄ ስላልተደረሰ አሁንም ብዙ ጥረቶች ያስፈልጋሉ። የህብረተሰቡን አመለካከት መቀየር ያስፈልጋል። የግድ ሴቶች በራስ መተማመን እንዲጨምሩ ግንዛቤ የመፍጠር ስራ ያው ከሁሉም ከኛም ይጠበቃል የሚል ሀሳብ ነው ያለኝ። ድብደባው አሁን ባለ ሁኔታ ቀላል ነው። እሱን በአጭሩ ሰዓት ማስቀራትም እንችላለን። አሁን በአብዛኛው የቤት ኃላፊነት የመሸከሙ ጉዳይ ነው አሁን በሴቶች ላይ በአብዛኛው ጫናው የሚበረታው። ልጅን ብቻዋ የማሳደግ ስራ የእሷ ስራ አድርጎ ይሄንን የመቅጠር ስራ በባለቤቶቻቸው ይሄ አመለካከት አለ። ይሄን እንግዲህ ያው ግንዛቤን በመፍጠር አስፈላጊው የህግ እርምጃም እንዲወሰድ በማድረግ ወደ ተሻለ ሁኔታ ማምጣት ይቻላል የሚል ሀሳብ ነው።
ድብደባው አሁን እንግዲህ አሁን እኛ የሚያገኘናት እዛ ተደብድባ የሚያስፈራራበትን መሳሪያ ቆንጨራ፣ ዱላ ምናምን ይዛ ነው የመጣችው። እንቅልፍ ሌሊቱን ሙሉ አታ እሱን ስትጠብቅ እንደምታድር ነው የተናገረችው። እና አሁን ቅድም ምን ብለኸኛል? ልጁን ሊድር የነበረ አባት ታስሯል። አንድ ቀንም ሆነ ሁለት ቀን የሚደበድብ አባወራ ቀስ ተብሎ ጉዳዩ ታይቶ በሽማግሌ ይታረቃል ብሎ ማየት፣ በህግ አለመጠየቅ ወይም አስሮም ያለመቅጣት ሌላ ችግር አይሆንም ብለህ ትላለህ?
Normally አሁን ድብደባው normal ካለ አሁን አንደኛ የድብደባ ወንጀል ሲፈጸም እንደዚህ አይነት በባልና ሚስት መሀል ሲፈጸም ማስረጃዎች ባሌሉበት ሁኔታ ነው የሚፈጸመው። ምንም አይነት ማስረጃዎች ባሌሉበት ማታ በተኛውበት እንዲደበደበኝ ወይንም አስፈራራኝ እንደዛ ነገሮች ናቸው የሚመጡት። ያም ብቻ አይደለም፣ ድብደባው ተፈጽሞ ራሱ መጥተው አቤቱታ ለማቅረብ ነገ ሌላ ችግር ይመጣል ከሚል አስተሳሰብ፣ ቅድም ከነገርኩሽ አስተሳሰብ የቤተሰብ ኃላፊነትን ጥሎብኝ ይሸሻል ከሚል አስተሳሰብ የማይመጡ ሴቶችም በአብዛኛው አለ፣ እንደኛ አካባቢ ማለት ነው።
ቢኖር ግን አሁን ድብደባው
ካለ ልመጣልሽ ካለ አለ እሱ ይመጣል። ያንን normally እኛ አምጥተን እንጠይቀዋለን። እቺ ሴት አሁን ለምሳሌ ደበደበኝ አምጥተን እናቆየዋለን። እኛ በየትኛውም ሰዓት ደበደበኝ ባሉት ብቻ አምጥተን እናቆያለን። እኛ in sense ግን እነሱ መጥተው ክስ አቤቱታ በትክክለኛ የወንጀል element ኡ ተከሶ ይህ ሰውዬ ማስረጃና ማስረጃ ተሰምቶበት ህጋዊ እርምጃ እንዲወሰድባት የሚፈልጉ ሴቶች የሉም። እኛ ብዙ ጊዜ ገጥሞናል። አምጥተን እናስራለን፣ ኑ መስክሩ፣ አይምን እዚሁ ነው የሚያቋርጡት ራሳቸው። ለዛ ነው እኛ እሱን አምጥተን still እንደመጡ ወይ ፖሊስ እዛው ይገባል ጉዳዩን ለማጣራት፣ ካልሆነም እዚህ ተጠርቶ ይቆይና የእሷ ሀሳብ ተጠይቆ ነው ህጋዊ የወንጀል ሂደቱን ተከትሎ ማጣሪያ ተደርጎ ወደ ህጋዊ እርምጃ ይወሰድበት ወይስ ተግባብታችሁ ብትኖሩ ለእናንተ ለቤተሰብ ዘላቂ ሰላም የሚሆነውን ምርጫዋ የእሷ ነው። በዛ ሂደት ነው እንጂ እኛ የግድ እሷ ህጋዊ እርምጃ እንዲወሰድበት እየፈለገች ወደ ኋላ የምናስቀርበት ጉዳይ የለም። እኛ ብናስቀራው ራሱ ሂደት አለው። ተከትለው ሌሎች ጋር መሄድ ይችላሉ። አቃቤ ህግ አለ። ሴቶችና ህጻናት ደግሞ በቅርበት ከእነሱ ጋር በቅርበት ነው የምንሰራው እኛ። ሌሎችን እንደው እኛ ጋር ሳይመጡ ሴቶችና ህጻናት ሄደው ከዛ ተያይዘው መጥተው እዚህ መፍትሄ የምንሰጣቸው የሴቶች ቁጥር ይበልጣል።
ምን ያህል ጊዜ ነው የሰራኸው እዚህ?
እዚህ 4 አመት ይሆናል።
እሺ፣ ከዚህ በፊትም ደግሞ ከኃላፊነት ውጪ በኃላፊነት ሳትመጣም ሰርተሃል። ስለዚህ በአጠቃላይ አካባቢው ላይ ላሉ ከሴቶች ጋር ለተያያዙ ነገሮች አሁን ብዙ ጊዜ እንዳልከው የመጠቆም መፍራት፣ ህጉ አያግዘኝም ብሎ ማሰብ፣ የሆነ አንዳንዴ ደግሞ ከመጡ በኋላ በትንንሽ ገንዘብ ወይም በምግባር የሌላቸው ሰዎች ካሉ ተደብስብሶ ይቀራል በማለት የሚፈሩ አሉና ለእነሱ መልእክት አስተላልፈልኝ እንጨርሳለን።
እሺ፣ ሴቶች እንደ ማንኛውም የሀገራችን ማህበረሰብ በኢኮኖሚው፣ በማህበራዊው፣ በፖለቲካም ዘርፎች ውጤት ያለው ስራ እየሰሩ ያሉ፣ ቀጣይም እነሱን ካልተከይዘ ለዘላቂ ሰላምም ይሁን ለዘላቂ ልማት አመቺ የሆነችን ሀገር መፍጠር እንደማይቻል ራሳቸው በራስ መተማመናቸውን አዳብረው የተሻለ ውጤትና የተሻለ አቅም እንዲኖራቸው ማድረግ አለባቸው። ከዛ ባሻገር የኛ ተቋም የተቋቋመበት ዓላማ እንደዚህ አይነት ጉዳት ሊደርስባቸው የሚያስቡ ወይንም ጉዳት ደርሶባቸው ያሉ ማህበረሰብ ክፍሎችን ከመድረሱ በፊት መከላከል እንዲችል የተቋቋመ ነው። ስለዚህ የትኛውም ሴቶች እና ህጻናት ለኛ ችግር ሳይደርስባቸውም ከደረሰባቸውም በኋላ መጥተው እንዲነግሩን፣ ያንን ደግሞ እኛ በሙሉ አቅም ለማገዝም እነሱን ለመደገፍም ዝግጁ መሆናችንን አውቃችሁ ትብብርም እንድታደርጉልን ለማሳሰብ እወዳለሁ የሚል መልእክት ነው ያለኝ።
የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ከዩኒሴፍ ጋር በመተባበር ነፃ የስልክ ጥሪ በማቅረብ በአካባቢው የሚገኙ ሴቶች ከጥቃት ማለትም ከግርዛት፣ በታዳጊነት ከሚፈጸም ጋብቻ እንዲሁም ከሌሎች ጥቃቶች ለመከላከል የሚያስችል መረጃ ያቀርብሎታል። በዚህ መረጃ ስለ ሴቶች ግርዛት፣ በታዳጊነት ስለሚፈጸም ጋብቻ አደጋዎችና የሚያስከትላቸውን ጉዳቶች መረጃ ከመስጠቱም ባሻገር እንደዚህ አይነት ጥቃቶችን ሲያዩ እንዴት በሚስጥር ጥቆማ ማድረግ እንዳለቦ፣ ተጎጂዎች እንዴትና ከየት እርዳታ ሊያገኙ እንደሚችሉ፣ በአጠቃላይ ሴቶችና ሕፃናትን ከአደጋ ስለመከላከል አስፈላጊ መረጃ ያገኙበታል። ይህንን ጠቃሚ መረጃ በ0115 18 5694፣ እደግመዋለሁ፣ በ0115 18 5694 በመደወል በነፃ ማድመጥ ይችላሉ። ልብ ይበሉ፣ ይህ ጥሪ ከክፍያ ነፃ ነው።
ያላለቀ ጉዞ።
አድማጮቻችን፣ የፕሮግራማችን ማጠቃለያ የሆነው የመጨረሻ ዝግጅት ላይ ደርሰናል። ጭውውት ነው። እንግዲህ እንደምታስታውሱት በተከታታይ አጥኚዎቹ በሚል በእነየሽ ሽበሺ የተጻፈ ጭውውት እያቀረብንላችሁ እንገኛለን። ባለፈው ሳምንት በነበረን የጭውውት ጊዜ አጥኚዎቹ እንረዳታለን ብለው ብዙ ጥቃት ሲፈጸምባት፣ ግርዛት ተፈጽሞባት፣ እንደገና ደግሞ ለልጅነት ጋብቻ ልትዳረግ ስትል ያገኟትን ደስታ የተባለች ሕፃን የሚያደርጉበት ስለጨነቃቸው ይዘዋት መጥተው ነበር። ይዘዋት ከመጡ በኋላ ደግሞ እሷን በእንክብካቤ ይዛለው ወዳለች ሴት፣ አስተምራታለሁ፣ እንከባከባታለሁ ወዳለች ሴት አሳልፈው ሰጥተዋት ነበር። ነገር ግን ከዛች ሴት ጎረቤቶች የደረሳቸው አንድ መረጃ ነበር። ባለፈው ሳምንት እንደተከታተለው ልጅቷ ላይ ጥቃት እየተፈጸመ ነው ተብሎ ተነግሯቸው ወደዛ እየሄዱ ነበረ። ዛሬ ከዚሁ በመቀጠል እንከታተላለን።
ጠዋት የነገረኝ በፍጹም የማያነቃንቅና እሱ የሚመራው ስብሰባ እንዳለው ነበረ። ልጆቹንም እንኳን አላደርስም ብሎ በታክሲ ነው ያደረስኳቸው። አሁን ደግሞ ወደ ቤት እየሄድኩ ነው ይለኛል።
እና ምን ሆነሻል? ቤት ነው እንጂ ሌላ ቦታ እየሄደ አላገኘሽው።
ቤት ውስጥ አይደለም እንዴ ችግር ተፈጠረ የሚሉኝ? እንዴት ልመነው ታዲያ? ደስታን ከወሰድኳት ጎረቤቶቼ ጋር ትንሽ ተጨቃጭቄ በንዴት ብዙ ብዙ ነገር ብለውኛል። የጠፋችውን ልጅ አግኝቼ ለማነጋገር ብሞክርም በፍጹም ልታገኘኝ ፈቃደኛ አይደለችም።
ያደርጋልም አያደርግም ብሎ ለመደምደም ይከብዳል። እንግዲህ አንዳንድ ወንዶች እኮ ከእንስሳ ይሻሉ። ለምን አትጠይቂውም? እንደውም ራሱ
ምን እንዲህ ያደርጋል ብዬ ታስገድኝ? ትንሽ ልጅ እኮ ናት። በዚህ ላይ ራሳችን ያሳደግናትን ልጅ እንዴት ከእሷ ጋር እንደዚህ ያደርጋል ብዬ ልገምት?
እሱን እንኳን ታዩ።
የትኛውም ደረጃ ላይ ቢሆን በሴቶች ላይ ያለው እምነት ከአያቶቹ ፈቀቅ እንዳለ በደስታ ምክንያት ባደረግነው ክርክር አሳይቶናል። እንዲህ አይነት ወንዶች እኮ ሁሌም ሴት ለአንድ ነገር የተፈጠረችና የበቃች ናት ብለው የሚያምኑ ናቸው። እንዴ ይሄ እኮ ነው ቤቱ። እስቲ ቶሎ አንኳኪ። ምን ብትሆን ነው እንዲህ የጮሁብኝ? እኔ እኮ በደመ ነፍስ ነው የማውራሽ። ነፍሴ በጣም ነው የተጨነቀው።
ምን አውቄ ብለሽ አንቺዬ። ቆይ እስቲ ይሄ ነው አይደለም?
ውይ እትዬ እትዬ፣
ቀስ ቀስ፣ ኧረ ቀስ እንዳትወድቂ።
እንዴት አሁን ተገኘሽ? ትምህርት ቤት አልሄድሽም እንዴ? ደግሞ እጅሽ ምን ሆነሽ ነው እንዴ? እግሯ ላይ ምንድን?
ወጥ አቃጥሎኝ ነው። ሰርቼ ላወጣ ስል ተገለበጠብኝና እግሬንና እጄን አቃጠለኝ። ደግሞ ስለ ደፋሁት እሷ በጣም ገረፈችኝ። ብዙ ስራ እኮ ነው የምታዘኝ። ትምህርት ቤት የሚሄደው አንዳንድ ቀን ብቻ ነው። ደግሞ በጣም ነው የምትጋረፈው የምትማተው። እባካችሁ ሰዱኝ።
የፈጣሪ ያለ ምን አይነት ሴት ናት? እንዴት እንዴት አደርግሻለች? እሷም እኮ እናት ናት። እንዴ ምን አይነት ህሊና ነው? እንደዛ ጨዋ ሴት መስላ ስትስለበለብ የነበረችው ምን ክፉ ናት? የራሷ ልጅ ልካ።
ይቅርታ አድርጊልኝ፣ እናቴን እወዳታለሁ፣ ግን ሳስበው ትልቁ ኢፍትሐዊነት የተጀመረው በእናቶች ይመስለኛል። መልካም ነገር ሁሉ ለእነሱ ልጆች ብቻ የተፈጠረ፣ ለሌሎች ልጆች ግን የሚገባው ሁሉ ነገር የማይገባቸው፣ ያችኛዋ እናት እንደነሱ 9 ወር ያላረገዘችና ያላመጠች የሚመስላቸው ብዙዎች ናቸው እኮ። አስቢው እስቲ የእሷ ልጅ ለደቂቃ በዚችኛዋ ቦታ ብትቆም ምን እንደምትሆን። ይህችን ግን እንደ ስጋ ቀቅላ ከትምህርት ቤት አስቀርታ ወደ ጉዳዩ ሄዳለች። ደግሞ እኮ ይሄኔ ሄዳ ስለ ሴቶች እየለፈለፈች ይሆናል።
አረ በጣም ያሳዝናል፣ ያበሳጫል፣ ያበሳጫል። አንዳንድ ሰው ያለው አስተሳሰብ የሚገርም ነው።
አንዳንድ ሰዎች ብቻ አይደለንም፣ ሁላችንም ሴቶች ለሁሉም ሴቶች ካልቆምን ገዝቼ እስክመለስ ራታችንን ፍጭ እንዳለው ቄስ በስውር በማስመሰል እየተንቀሳቀስን የትም መድረስ አንችልም። ገጠሮቹ እየተለመኑ እየተነገሩ እንኳን ከልጆቻቸው ክብራቸውና ባህላቸው በልጦባቸው ለበርካታ ስቃዮች ዳርጓቸዋል እኮ።
መከራ ነው ባክሽ። የእነሱስ እሺ አለማወቅም ትልቅ እንቅፋት ነው እንበል።
ችግሩን ያወቅነውስ ምን አደረግን? እንዴ ይኸው መሯቸው በረው ከተማ ሲገቡ እኛ ስልጥኖቹ ደግሞ ቅጥ ባጣ ጭካኔ በአካልም በመንፈስም ደቁሰን ተስፋቸውን እንሰብረዋለን። ይቅርታ አድርጊልኝ። እኔ እንደሚሰማኝ ከወንዶች ለመጠበቅ ከመንቀሳቀሳችን በፊት መጀመሪያ ከራሳችን ልንጠብቃቸው ይገባል ባይ ነኝ።
ራሳችን የምናደርገው ጉዳት መቼ ይሰማን ብለሽ ነው? እሱን ካሰብሽማ ከራሳችንስ ልጆች ወንዱን አጀግነን ሴቷን አኮስሰን በራሷ እንዳትተማመንና እንዳትወጣ የምናደርጋትስ እኛው አይደለን
እኮ። አሁን የምንነጋገርበትን የሴቶች እኩልነት ለማምጣት ወደ ወንዶች አፋችንን ከመክፈታችን በፊት ሁሏም ሴት ለእያንዳንዷ ሴት፣ ሁሏም እናት ለእያንዳንዷ ሕፃን ከልብ መልካም ደረጃ ላይ እንድትደርስ መመኘትና መስራት ይገባታል። ምንም ሆነ ምንም ለዚህ ማህበረሰብ የተጣመመ እሴትም ትልቁ ድርሻ የሴቷ መሆን አይቀርም። ምክንያቱም የመጀመሪያውን የአስተሳሰብ መውረድ የምትስለው እናት ናት። ሂጂ ሂጂ እባክሽ ልጄ፣ ልብስና ደብተርሽን ያዥና ነይ።
አረ ብንጠብቃት አይሻልም? የሰው ቤት
መክሰስ ካልቻልኩ እንዲህ ያለች አውሬ ቆሞ ለመጠበቅ አቅም የለኝም። ሄሎ ሄሎ፣ ትዙ ስሚኝ ስሚኝማ፣ ያቺን አውሬ ሴትዮሽን ደዊና ልጃችንን ወስደናል ለቤትሽ ድረሽለት ቢያት። ደግሞ አንድ ነገር አወራለሁ ብትይ ፖሊስ ጣቢያ ነው የማደርስሽ ቢያት። ያረገችውን እሷን ጠይቂያት እሺ። ተይኝ ተይም ባክሽ፣ አሁን ምንም የማወራበት አቅም የለኝም። እሺ ቻው።
ኧረ እባክሽ ተረጋጊ። እንዴ ዘርፈውኝ ሄዱ ብትልስ?
ከፈለግሽ ጎረቤት ጠርተን መሄዳችንን መናገርና እንዲያዩላት ማድረግ እንችላለን። ከዛ ውጪ በአሁኗ ሰዓት ይችን ሴት ፊት ለፊት ባያት ጉሮሯን ከማነቅ አልመለስም።
ምን ብትረጋጊ እንዴ? በይ እሺ ልጄ፣ በሩን ቆልፊና ቁልፉን ከአንዱ አበባ ማስቀመጫ ስር አስቀምጭላት። እኔ ቢያንስ ፊት ለፊት ላሉት ቤቶች ልንገራቸው።
ደስታ አልዘጋልሽ እንዴ?
ወይ ጉድ! ምን አይነት አጋጣሚ ነው!
እያየኋችሁ እኮ ነው። አልጠብቅም ካለች አትታያትም እንዴ? ምን አጨቃጨቀሽ?
አረ እኔ እባክሽ ልጄ ቶሎ እንሂድ። ያንኳኳሁት እኮ ላንቺ ከደወለችልሽ ሴት ቤት ነው።
ምን እያለች ነው ታዲያ? ምን ያለ ጣጣ ነው ባካችሁ።
ወይ ጉድ! ለፖሊስ አመልክቻለሁ። ይህችን ሕፃን ልጅ ከየት አምጥታችሁ ከዚህ ስቃይ ውስጥ እንደከተታችኋት አጣርቼ ነው የምትሄዱት ብላ እኮ አረፈች።
ኡፍ ኡፍ ኡፍ! ምን አይነት ጣጣ ነው? እና ምን ልናደርግ ነው?
ደስታን ጥሪያትና አሁን ቶሎ እንሂድ። ለጊዜው መታወቂያዬን አሳይቼና 10ሩን ቀበጣጥሬ አሳምኛታለሁ።
እሺ ቶሎ ደስታ፣ ቶሎ በይ። ነይ ነይ ነይ፣ ፍጠኝ። ዝጊው። ዝም ብለሽ ቆልፊው፣ ቁልፍ ይኖራታል እሷ። ነይ።
እሺ ቶሎ ነው። አሁን የት ልንሄድ ነው ግን?
የት እንሄዳለን? ቦርሳም አልያዝንም እኮ። ቢሮ እንሂድና ቦርሳችን ይዘን እንሂድ። እኔ ይዣት እሄዳለሁ። መቼም ሁለተኛ ከአንቺ ቤት አትወስጃትም።
ማለት ጫኔን አንቺም ጠርጥረሽዋል አይደል?
ፈጣሪ አምላክ፣ ምን እያልሽ ነው? እኔ ባለፈው ስለተቆጣ አሁን የሰው ልጅ አምጥተሻል ብሎ እንዳይጨቀጨቅሽ ብዬ ነው እንዴ?
ኡፍ፣ ነገሩ ይህን ሁሉ እየሰማሽ ብትጠራጠሪ ምን ይፈረድብሻል?
አንቺ ግን እንደምንም ብለሽ ይሄንን ነገር አጣሪና ጥርጣሬሽን አስወግጅ። ግራ የሚያጋባ ጥርጣሬ ህይወትን በከንቱ ይበትናል።
ምን ላድርግ ማርቴ፣ እንዳልሽው ዘመናዊ አስተሳሰብ የለውም። ለሴት ልጅ ያለው ክብርም የወረደ ነው። ግን እንደዚህ ያውም ከህፃናት ጋር ማሰብ ይከብዳል።
እና ለምን ትጠረጥሪዋለሽ? እኔ ሰው አለኝ ብለሽ ባትወናበጅ ደስ ይለኛል በበኩሌ። ይህ ግን አጣርተሽ መንቀሳቀስን አይከለክልም። በይ አሁን ቻው። ነይ ነይ ደስታ።
እሺ።
እንዴ በቃ ሄዳችሁ?
አይ ቢሮ አንዳንድ ጨርሼ የምወጣቸው ስራዎች ስላሉኝ እንዳንቆይብሽ ብዬ ነው። ደስታ እኔም ቢሮ ልውሰዳትና አብረን እንሄዳለን።
ጥሩ ደህና ሁኑ። ግን ስለ ሁኔታው አልተነጋገርንም። ልትይዣት አስበሻል እንዴ?
ኧረ እያወቅሽ ሰው እስከምናገኝላት ነው እንጂ እኮ በቃ ምን እንደምናደርግ ነገ እናወራለን። እሺ በይ ቻው። ለማንኛውም ነይ ነይ።
እሺ።
እንዴ ምን ሆነሽ ተመለሽ?
የወጣሽ መስሎኝ ፈርቼ።
እንዴ ምንድን ነው ደግሞ? ምን ተፈጠረ?
አይ ጥሩ ነገር ነው ግን የእኛ ሰናይት የሂሳብ ክፍል ታውቂው የለ ያው ጓደኛ ምናምን ናት የምልሽ። ስለ ደስታ ከዚህ በፊት አውርቻት ነበረ። አሁን ቢሮ ስታገኛት ልጅ የሚያጫውትልኝ እፈልጋለሁ እኔ ካልወሰድኳት አላለች መሰለሽ?
ወይ ትምህርቷ ሊቀር?
አይ አይደለም፣ እሷም እኮ አራስ ልጅ የላትም። ልጆቿ ትልልቆች ናቸው። ትንሽ የሚባሉት እንኳን ሁሉም ከትምህርት ቤት ሲመጡ ነው ጠባቂ የሚያስፈልጋቸው እንጂ እኮ ትማራለች።
ወይ እሱማ ደስ ይላል። በዚህ ላይ ሰናይት የምናውቃት የእኛ ሰው ስለሆነች አትጎዳትም።
ጎሽ በይ እንግዲያው ቢሮ እየጠበቀችኝ ነው፣ ልሂድ። በይ ቻው።
እንዴት አደርሽ? በጠዋት እኮ ስትደውይልኝ ደነገጥኩ እኮ። ምን ተፈጠረ?
ወይ ጉድ! አንቺ በጠዋት ታያለሽ። እኔ ማታ ደውላልኝ እንቅልፍ ሳላይ ነው እኮ ያደርኩት።
ምን ሆና ነው ግን? ሰኒን አትጠይቂያትም ነበር እንዴ?
እንዴ ምን እንደሆነች እንኳን እኮ ተረጋግታ ልትነግረኝ አልቻለችም።
ወይ መከራ! ደግሞ ምን ተፈጠረ እንዴ? በዚህ ላይ ዛሬ የጥናት ስራዎቻችንን የምናቀርብበት እኮ ቀን ነው።
ኧረ ምን ጥናት ነው ቴ፣ እኛ ተጠናንበት እንጂ። አሁን ቶሎ እንውጣና የሆነችውን እንስማ እንጂ።
ምን ያለ መከራ ነው ባካችሁ። እስቲ ቤት ቶሎ እንሄድና እናገኛታ። አሁን ደግሞ ምን ልትሆን ትችላለች? ምን አይነት ለችግር የተፈጠረች ልጅ ናት?
ኧረ ምን አውቄ። እኛ ራሱ በምን ቀን ብንሄድ ነው ግን እንዲህ ላለው ፈተና የወደቅ ነው? መጀመሪያ እንደምንም ተሯሩጠን ማሳደጊያ ነበር ማስገባት የነበረብን።
ትቀልጃለሽ እንዴ? ማሳደጊያ ለማስገባት ምን መብት አለንና ነው? ማንን ብለን በምን መረጃ ነው የምናስገባት? የት አካባቢ ነው የቀጠርሻት ለመሆኑ?
ትምህርት ቤቱ በር ላይ ነው የላኳት። እንዴ የት ቀጥራታለሁ? ቦታ አታውቅ፣ ካፌ አታውቅ።
ወይ ጉድ! ወይ አንቺ ደግሞ አሁን በትምህርት ቤት መግቢያ ሰዓት በር ላይ ትቀጥሪያታለሽ? እንዴት ልናያት ነው እንዴ? ሁሉም አንድ አይነት ዩኒፎርም ለብሰው የሚርመሰመስበት ተማሪ
ቢርመሰመስ ሊገባ እንጂ አይቆም። ደግሞ እኛ ባናያት እኮ እኛ ለየት ስለምንል አይታት መምጣቱ አይቀርም።
እንዳታስረፍድብኝ እንጂ ደግሞ የቆየችውን ቆይታ በዛሬ ቀን።
ጭውውቱን ያቀረቡልን ፍሬሕይወት ከልክለው፣ ሩታዬና ጽናት አበራ ናቸው። ጭውውቱ በቀጣዩ ሳምንትም ይቀጥላል። ፕሮግራማችን ግን በዚህ ተጠናቋል። ለምትደውሉልን 0946 33 76 20 የስልክ መስመራችን ነው። ደውሉልን። እደግመዋለሁ፣ 0946 33 76 20 የስልክ መስመራችን ነው። በዚህ አጋጣሚ ለአድማጮቻችን መናገር የምፈልገው በዚህ የስልክ መስመር ላይ ብዙ አድማጮች እየደወላችሁ ከጣቢያው ጋር የተያያዙ አንዳንድ ጥያቄዎችን ትጠይቁናላችሁ። ነገር ግን ይህ የስልክ ቁጥር ያላለቀ ጉዞ የሬዲዮ ፕሮግራም ስልክ ነው እንጂ የጣቢያው አይደለም እና በዚህ አጋጣሚ ለአድማጮቻችን ይህንን ማስታወስ ወዳለሁ። አብራችሁን ስለነበራችሁ እናመሰግናለን። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።